ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ሰሞኑን በአፋር ወገኖቻችን ላይ ከፍተኛ እልቂት መፈጸሙ ይታወቃል። ከጅቡቲ በመጡ ታጣቂዎች በርካታ የአፋር ተወላጆች በግፍ ተገድለዋል። የሚያሳዝነው ነገር አብዛኛዎቹ የተገደሉትና የጥቃቱ ሰለባ የሆኑት ህፃናትና አዛውንቶች መሆናቸው ነው። መከላከያ ሚኒስቴር ባወጣው መግለጫ ይህ ጥቃት የተፈጸመው በወረራ አይደለም፣ ከጅቡቲ ታጣቂዎች አይደለም ብሎ ምላሽ መስጠቱ የአፋር ማህበረሰብን የአፋር ክልል መንግስትን ጭምር ያሳዘነ ተግባር ሆኗል። ይህንንም በመቃወም ባለስልጣናት የተናገሩ ነው። በተለያዩ የአፋር ክልሎች ላይም ተቃውሞ እየተካሄደ ይገኛል። ለመሆኑ ከሰሞኑ በአፋር ክልል የተከሰተው ነገር ምንድን ነው? መነሻውስ ምንድን ነው? የሚለውን ነገር እንዲሁም አጠቃላይ ያለውን ሂደት አስመልክቶ መረጃ ሊነግረን በአፋር በኩል ከፍተኛ እንቅስቃሴ በማድረግ የሚታወቀው ታዋቂውን አክቲቪስት አሎ ያዮን አግኝተነዋል። በመጀመሪያ ደረጃ አሎ ያዮ፣ እንደ በአፋር ሙስሊም ላይ ከሰሞኑ የደረሰ ግፍ አለ። በዚያም በደረሰው ነገር የተሰማኝን ነገር በግሌም እንደ ሀሩን ቲዩብም ለቤተሰቦቻቸውም አላህ ሱብሓነሁ ወተዓላ ሶብሩን ይስጣችሁ ለማለት እወዳለሁኝ። እንደ አጠቃላይ ሰሞኑን የተፈጠረው ነገር ምንድን ነው? እስኪ ከመነሻው ጀምረ ምንድን ነው የሆነው ነገር?
እንግዲህ እንዳልከው ባለፈው ቅዳሜ አካባቢ ጥቃት በአፋር ክልል በአፋምቦ ወረዳ ኦግኖ በተሰኘ ቦታ ላይ ጥቃት ተፈጽሟል። በዚህ ጥቃት 16 17 የሚሆኑ ሰዎች ሙተዋል። በርካቶቹ ሴቶች እና ህጻናት ናቸው። እንዲሁም ደግሞ በአደጋ በጉዳት ላይ የቀሩ ደግሞ በመሳሪያ የተጎዱ ደግሞ 36 አካባቢ ይሆናሉ። አጠቃላይ ህጻናትና ሴቶች ብዙ ቁጥር ይይዛሉ። ከዚህ አደጋ ላይ አደጋውን የፈጠሩት እንግዲህ ከቀናት በፊት የጅቡቲ አውሮፕላን እዛ አካባቢ ታይቷል። ማለቴ ትናንትና ስለታየው አይደለም እያወራሁት ያለሁት። ከዛ በፊት አንድ ሄሊኮፕተር ወደ አፋር ወደ ኢትዮጵያ ድንበር ገብቶ አፋር አካባቢ አሰሳ አድርጎ ነው የተመለሰው። በሌላ ቀን ነው እንግዲህ ጥቃቱ የተፈጸመውና በሰው ልጅ ብቻ ሳይሆን የአፋር ማህበረሰብ አርብቶ አደር እንደመሆኑ መጠን በርካታ ቁጥራቸው በግፍ በመሳሪያ እንዳለ ሙተዋል፣ አካባቢው ተቃጥለዋል። ስለዚህ በርካታ ትልቅ አደጋ ነው የደረሰውና እነዚህ ኃይሎች ከአሁን በፊትም በኮንትሮባንድ ንግድ በአካባቢው ይሰራሉ። አንዳንዴም የንብረት ዝርፊያም ይፈጽማሉ እና ተደጋጋሚ የሆነ ነው። በአሁኑ ሰዓት በአፋር በየቀኑ የሰው ሕይወት የሚጠፋበት አካባቢ የሆነ ነው ያለው። ከአሁን በፊት ደግሞ በታሪክ ማንም ያልተፈናቀለበት በሰላም የሚታወቅ ማህበረሰብ ነው። አቃፊ የሆነ ማህበረሰብ ነው። ሆኖም ግን በአሁኑ ሰዓት በራሱ ላይ አደጋ በየአቅጣጫ እየተፈጸመበት ነው ያለው እና ከአሁን በፊት ለ10 ወር የቀጠለ ጦርነት በአፋር ምድር በሰርጎ ገቦች እየተፈጸመ ነው ያለው። ስለዚህ አደጋው እየከፋ እየጨመረ ለሀገርም ለኢትዮጵያ ሕዝብም ስጋት ወደሚሆንበት አቅጣጫ እያመራ ነው ያለው ወንድሜ አብዱራሂም።
ከሰሞኑ እንግዲህ የደረሰውን እልቂት ተከትሎ በመንግስት ባለስልጣን ወይም ደግሞ በመከላከያ ሚኒስቴር እየተሰጠ መግለጫ ነበርና ይህ መግለጫም የአፋር ማህበረሰብም ያሳዘነ ሆኗልና የተሰጠውን መግለጫ እንዴት አገኘኸው? ይህንን አስመልክቶስ የአፋር ባለስልጣናት የሰጡት ምላሽ ምን ይመስላል? እስኪ ከዚህ ላይ ያለው ነገር ብትገልጽልን።
እንግዲህ እንዳልከው መከላከያ ሚኒስቴሩ እየተናፈሰ ያለው መረጃ የሐሰት ነው የሚል ድፍን ያለ ፊቱን በጨው አጥቦ ነው እንግዲህ በአደባባይ የአደባባይ ምስጢር የሆነ ነገር በህዝብ ዘንድ እየታወቀ የህዝቡ ሞት ሳያሳዝነው በቀጥታ የጅቡቲን ክብርና ሙገሳ ከፍ ለማድረግ ነው እንግዲህ ምላሽ የሰጠውና ያን እኛ በዛ መልኩ ነው ያየነው። ሌላው ደግሞ ኮንትሮባንድ በዛ አካባቢ ይሰራል። እነዚህ ኮንትሮባንዶች ከሶማሌላንድ፣ ከሀርጌሳ፣ ከጅቡቲ ነው እየመጣ ያለው። ከአሁን በፊትም በተደጋጋሚም እኛም ለፌዴራል መንግስት ድምጻችን ስሙ፣ ይህን እነዚህ ኮንትሮባንዶች ወደ ማዕከላዊ መንግስት፣ ወደ ማዕከላዊ ከተሞች እንዲገቡ እያደረገ ያለው የጦር አመራሮች ናቸው። ራሳቸው በአስፋልት ዳር ህዝቡን ራሳቸው ይሄንን ኔትወርክ ራሳቸው ፈጥረው እየሰሩ ያሉት እነሱ ናቸውና ለነዚህ አደጋዎች ምንጩን ማድረቅ አይቻልም። የዚህ የኮንትሮባንድና የሰርጎ ገቦች ሁኔታን ከስር መሰረቱ ማድረቅ አይቻልም የሚል ሀሳቦችን እያነሳ እና ሆኖም ግን ሰሚ አላገኘንም። የእነሱ ምላሽ ነው እስከዛሬ እየተሰማና መንግስትም በዛ አቋም ነው የፌዴራል መንግስት ጉዳዩ ላይ ጣልቃ ገብቶ ከማየት፣ ማህበረሰቡን ጥያቄ ከመመለስ ፋንታ ያንኑ የጦር ምላሽና ሪፖርት፣ የውሸት ሪፖርት እንግዲህ ለዘመናት እየተቀበለ ነው እና የኖረው አሁንም አስቆጥቶናል። እኛ በዚህ ሰዓት ምንም የማያውቁ የ3 አመት ልጅ፣ የ7 አመት ልጅ፣ የ10 አመት ልጅ እንግዲህ በጥቃቱ ውስጥ ዘጠኝ ከተጎዱ ሰዎች፣ ከሞቱ ሰዎች ዘጠኙ ሴቶች ናቸው። እናት በልጇ ፊት እየተደፋች፣ አባት በልጁ ፊት እየተደፋ ምን አይነት ልዕልና ነው? እነሱ የጅቡቲ መንግስት ወንድሞቻችን ናቸው፣ አጋሮቻችን ናቸው፣ ጥሩ መልካም ግንኙነት አለው ብሎ እንዲህ አይነት ምላሽ መስጠቱ፣ ጅቡቲም እኮ አፋር እየኖረ ነው ያለው። እዛ ግን ከነሱ እኛ አፋር በኢትዮጵያዊነቱ የሚደራደር አይደለም። አፋርም ሊኖር ይችላል፣ ሌላ ማህበረሰብም ጥቃት አድራሾች ውስጥ ሊኖሩ ይችላል። ግን የጅቡቲ ዜጎች ናቸው ይሄን ነገር እየፈጸሙ ያሉት እና በዚህ መልኩ ሊመለከተው አልቻለም። ክልሉ ደግሞ በቂ መረጃ በእጁ አለው፣ ማህበረሰቡም በቂ መረጃ አለው። ያኔ ጥቃት ሲፈጸም ከጥቃት ፈጻሚዎች እንግዲህ በ30 መኪና አካባቢ ተጭነው ነው የመጡትና 15 ሰዎች በሰርጎ ገቦች ተገለዋል። እዛው ጥቃቱ በተፈጸመበት ቦታ ላይ መረጃቸው በኪሳቸው ተገኝቷል። ለመንግስት አስረክበናል። ለክልሉ መንግስት፣ ክልሉ መንግስትም ይዘዋል። ከነ ህይወታቸው የተያዙ፣ ተመተው ሕክምና ተሰጥቷቸው ዛሬ እስር ቤት ላይ የሚገኙ በርካታ ሰዎች አሉ። ከ20 በላይ የሆኑ ሰዎች አሉ። የሶማሊላንድ ዜግነት ያላቸው፣ የጅቡቲ የጦር አባላት የሆኑ፣ ከሀርጌሳ ሶማሌ የመጡ፣ የኢትዮጵያ ሶማሊ ልዩ ኃይል አባላት የሆኑ፣ አመራር የሆኑ ሰዎች አፋር ላይ እስር ቤት ላይ ነው የሚገኙት። ከዚህ በላይ ምንድን ነው መረጃ ሊያቀርቡ የሚችሉ? መኪኖች ተይዘዋል። የኢትዮጵያ ታርጋ ከፊት ለጥፈው በኋላ የሶማሊ ላንድ እንትን የለጠፉ መኪኖች ተይዘዋል። ስለዚህ ድፍን ብለው ይህን ማህበረሰብ፣ የአካባቢ ማህበረሰብ አመፅ ውስጥ እንዲገባ፣ አካባቢው ቀጠናው ሰላም እንዳያገኝ ይህንን እያስደረጉ ያለው የጦር ራሱ አመራሮች ናቸው። ኮንትሮባንድ ይሰራሉ፣ ይታወቃል። የት ማን ምን እንደሚሰራ ይታወቃል። እና ይሄን ነገር የእነሱ ምላሽ እኔ የተለመደ ነው ብዬ ነው የማስበው። ድሮም ሲያፍኑን፣ ሲጨቁኑን፣ ማህበረሰቡን መሳሪያ እየቀሙ ሲገሉ የነበረ ተቋም ነው እና ዛሬም ይሄን ነገር በይፋ ህጻናት ልጆች በሞቱበት እንዲህ አይነት እንትን መስጠቱ በጣም የሚያሳዝን ነው።
የፌዴራል መንግስቱ ከአፋር ክልላዊ መንግስት ጋር ቀርቦ ለመነጋገርና ያለውን ችግር ለመረዳት ለመከላከል የተደረገ ጥረት የለም ወይ?
አቤት?
የአፋር ክልላዊ መንግስት ጋራ የፌዴራል መንግስቱ ቀርቦ ለመነጋገርና ችግሩን ለመፍታትስ ያደረገው ጥረት የለም ወይ? ይህ ድርጊት ከተከሰተ በኋላ።
እስካሁን ባለው ሂደት የለም። እንዲህ አይነት ነገሮች እኛ እንደውም የጦር አመራሮች ብቻ ሳይሆን በሚኒስቴር ማዕረግ ያሉ ሰዎች እንዲህ አይነት ኮንትሮባንድ ንግድ ውስጥ እጃቸው ያላቸው ሰዎች አሉ። ድሮም የተለመደ የሚታወቁ በአደባባይ ኮንትሮባንድ የሚነግዱ አመራሮች አሉ። እነዛ ሰዎች ዛሬም በስልጣን ላይ ያሉም ይሁን የሌሉም ይሁን ተመልሶ እዛ ቀጠና ላይ የራሳቸውን የገቢ ምንጭ ለማስቀጠል አሁንም በአፋር ላይ የሚያሴሩ፣ በአፋር ምድር ላይ ሁከት እንዲነሳ የሚያደርጉ አካላቶች አሉ። ስለዚህ እንደ ፌዴራል መንግስት ይሄን ነገር ምናልባት እነሱ ወደብ ከጅቡቲ ስለምንጠቀም የጅቡቲን ፖለቲካ እንዳይደበዝዝ አሊያም እንዳይሻክር እነሱን ፈርተው ሊሆን ይችላል ይሄን ነገር እየፈጸሙ ያሉት በአንድ በኩል። ይሄ ግን ዜጎች እየሞቱ ዜጎቹን ከሚገል አምባገነኖች ጋር የኮንትሮባንድ ሽርክና እየሰሩ ማህበረሰቡን በጥቅም የሚለውጡ አመራሮች እኛ አሁንም ቢሆን መፍትሄ ያመጣሉ ብዬ እኔ በራሴ በኩል አልጠብቅም። በፌዴራል መንግስት በኩል አሁን ባላቸው አቋምና አካሄድ በግልጽ የጅቡቲን ምንጭ ካላደረቁ፣ በሶማሊያ በኩል የሚገባው ኮንትሮባንድና ሰርገ ገቦችን መከላከል ካልቻሉ የአፋርን ህይወትና ደህንነት ሊጠብቁ አይችሉም። ስለዚህ እዚህ በአስፋልት የአዋሽ ጅቡቲ መንገድ ላይ መጀመሪያ ልዩ ኃይል የአፋር ጸጥታ ኃይሎች ናቸው አካባቢውን ሲጠብቁ የነበሩት። ጦሩ፣ ሰላም ሚኒስቴሩም ሌላም ጣልቃ ገብተው እኛ እንጠብቀዋለን ለእኛ ስጡን አሉ፣ ወሰዱ። እነሱ ከወሰዱ በኋላ ነው በየመንገዱ ሰው ህጻናት ልጆች እንደ እንስሳ እየታረዱ ያሉት፣ ነፍሰ ጡሮች እንደ እንስሳ በሆዳቸው እየተቀደደ ማህፀናቸው እየተከፈተ ያለው በእንደዚህ አካባቢ ላይ ባለው እነሱ ባሉበት ነው። ሰው እየተደበደበ እየተገደለ እያዩ እንኳን መጥተው ያንን ህይወት ማዳን የሚችሉ ኃይሎች አይደሉም እዛ ቦታ ላይ ያለውና ክልሉ ከዚህ በኋላ የራሱን ህዝብና የራሱን አካባቢ ደህንነት የማስጠበቅና የመጠበቅ ኃላፊነት ሊወጣ ይገባል። በሞግዚት ህዝቡን የሚጨፈጨፍበት አካሄድ ክልሉም እስካሁን ጊዜ መስጠቱ ራሱ ተገቢ አይደለም ብዬ ነው እኔ የማምነው።
እጅግ አድርጌ አመሰግናለሁ አክቲቪስት አለያዩ። በመጨረሻ የምታስተላልፈው የምትለው ነገር ካለ?
በመጨረሻ እንግዲህ እኔ አሁን በሁለቱም በኩል ማለትም በተለይ አሁን ግጭቶች ባሉበት አካባቢ የሶማሌ ክልልና የአፋር ማህበረሰብ በእምነትም በሁሉ ነገር አንድ የሆነ ማህበረሰብ አኩሪ ባህል አላቸው። የራሳቸውን ችግር በራሳቸው ሊፈቱበት የሚችሉ። ነገር ግን አሁን ማህበረሰቡን የራሳቸው ፖለቲካ እያራመዱ በተለይ በሶማሌ በኩል ሁሉም ባልም በሽንሌ ዞን አካባቢ የሚታየው ነገር እንደ አፋር ሽማግሌ አዘጋጅተው ለእርቁም ለሁሉም ነገር ቢያንስ ወሰን ራሱ መካለሉ አንዱ መፍትሄ ነው ብዬ ነው የማምነው። ክልሉም ሶማሌ ክልል ያለውን መረጃ አምጥቶ በዚህኛው በኩል አፋርም የራሱን መረጃ አቅርቦ በሽምግልና በእንትን የሚፈታበት ሁኔታ ሊከናወን ይገባል። ሌላው ግን የጅቡቲና የጎረቤት ሶማሊያዎች ሰርጎ ገብ ሁኔታን ደግሞ በጋራ ሊከላከሉ ይገባል ብዬ ነው እኔ ማምነው። በተለይ አሁን በሶማሌ በኩል ጥቃት ፈጽመው ወደ ሶማሌ ነው እነዚህ ሰርጎች እየሸሹ ያሉት። ንብረት ዘርፈው ወደ ሶማሊ ኢትዮጵያ ሶማሌ ግዛት ነው እየሸሹ ያሉት እና ራስ በራሳችን በመመጋገብ ችግራችንን ራሳችን ብንፈታ ጥሩ ነው የሚል ምልከታ አለኝ።
እስኪ አንድ ጥያቄ ላንሳልና አለው ያዩ፣ እንግዲህ እነዚህ አካባቢዎች ሶማሌና አፋርም እንዲሁም ደግሞ ጅቡቲም ሙስሊሞች መሆናቸው ይታወቃልና ይህን ጉዳይ በመንግስት ደረጃ ተነጋግሮ መፍታት ካልተቻለ እንደው በጉዳዩ ላይ ከሁለቱም ሀገራት ከሁለቱም አካባቢዎች ታላላቅ ዑለማዎች እንዳሉ ይታወቃልና ይህኛውን ነገር በሸሪዓ በሽምግልና ለመፍታትስ የተሞከረ ነገር የለም ወይ? በዚህስ ላይ የዑለማዎች አጠቃላይ ኃላፊነታቸው ምንድን ነው? እንደ አጠቃላይ በዚህ ላይ የተደረገ ጥረት አለ ወይ? ምክንያቱም እንደዚህ ያሉ አካባቢዎች ያው
እስካሁን ድረስ የራሳችን ህዝበ ሙስሊሙ በየክልሉም ባሉ ሙስሊሞች አካባቢ የሚነሳው መፍትሄ ለመስጠት እስካሁን እየሰራ አይደለም ያለው። የአመራሮቻችን እየሰሩ አይደለም። እኛም እያዘንን ያለ ነው። ምክንያቱም በየመስጂዱ በየአምስት ወቅት ሰላት እኮ አብረው እየሰገደ ያለ ማህበረሰብ ነው እየተገዳደለ ያለው። ስለዚህ ይሄንን የእምነት አባቶች ይሄንን ኃላፊነት ሊወጡ ይገባል። በጣም እኔ ማመስገን የምፈልገው ትናንትና ኡስታዝ በድሩ ሁሴን በዚህ ዙሪያ እያናገረኝ ነበር።
ስልክ ተደዋውለን ነበርና ለምንድን ነው መጅሊሱ ይሄን ስራ መስራት አይጠበቅበትም? መስራት አለበት። እዛ ዳዒዎች አሉ፣ እዚህም አቅሬዎች አሉ። ስለዚህ የእምነት አባቶች የራሳቸውን ኃላፊነት እንደ ተቋም ሊወጡ ይገባል። ተጽዕኖ ማድረግ ይችላሉ። ምናልባት መንግስት ጅቡቲን እየፈራ ከሆነ እነሱ ተጽዕኖ መንግስት ያን ነገር እንዲያስተካክል ተጽዕኖ ማድረግ ይችላሉ። ጅቡቲ ላይም ዑለማዎች አሉ። ስለዚህ አሁን ገንዘብን እያባረሩ ያሉ፣ የራሳቸውን ሀብት እያግበሰበሱ ያሉ አካላት ናቸው። እንግዲህ ፖለቲካ በማህበረሰብ ውስጥ እያስገቡ ማህበረሰቡን እያገዳደሉ ያሉት። በቀን ቢያንስ 20 ሰው እየሞተ ነው ያለው በአሁኑ ሰዓት። በየቀኑ ሰው ይሞታል አፋር ውስጥ። ስለዚህ በመሀል በስተጀርባ ሆነው አርብቶ አደርን እያጋጩ እንትን እያደረጉ ያሉት ለጥቅማቸው፣ ለኮንትሮባንድም፣ ለመሬት ወረራ፣ በተለያዩ አጀንዳ የያዙ ሰዎች ሁሉም አጀንዳውን ይዞ ገብቷል ወደ ቀጠናው ነው እያልኩ ያለሁት እንግዲህ።
አሎ ያዩ፣ እጅግ አድርጌ አመሰግናለሁ። በቀጣይ ጊዜም ያለውን ሂደት እየተከታተልን እናቀርባለን። ለአሁን ለሰጠኝ መረጃ እጅግ አድርጌ አመሰግናለሁ።
አብዱራሂም፣ እኔም አመሰግናለሁ። አላህ ይስጥልኝ።
አሚን።
ጀዛከላህ። መርሐባ።
የተከበራችሁና የተወደዳችሁ የሀሩን ቲዩብ ታዳሚያን፣ ቀደም ሲል እንግዲህ እንደተከታተላችሁ ሰሞኑን በአፋር ክልል የተፈጠረው ነገር ይህንን ይመስላል። እንግዲህ ጉዳዩን በመንግስት በኩልም ያለውን ኃላፊነት መወጣት ይኖርበታል። ዑለሞችም ደግሞ በጉዳዩ ላይ እጃቸውን በማስገባት መፍትሄ ለመስጠት የአቅማቸውን ጥረት እንዳለባቸው ለመጠቆም እንወዳለን። ክቡራንና ክቡራን የሀሩን ቲዩብ ታዳሚያን፣ አፋር ክልል ሰሞኑን የተፈጠረው ነገር አስመልክቶ ያሰናዳነው ልዩ ፕሮግራም ይህን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።